በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በመላው ዓለም የምትገኙ ኦርቶዶክሳውያን የተዋህዶ ልጆች አባቶችና ወንድሞች፣ እናቶችና እህቶች ሁላችሁም የሕያው እግዚአብሔር ልጆች እንደምን አደራችሁ? በሞቱ ሞታችንን ያጠፋልን፣ በትንሣኤው ትንሣኤያችንን ያረጋገጠልን፣ መከራን ተቀብሎ ከመከራ የታደገን፣ በእርሱ መከራ በእርሱ ቁስል እንድንፈወስ የፈቀደልን፣ ፍቅሩን እስከ ሞት ድረስ የገለጠልን ቅዱስ አምላካችን ልዑለ ባሕርይ እግዚአብሔር ስሙ ለዘላለም የተመሰገነ ይሁንልን። ክርስቶስ ተንሥአ እሙታን በዐቢይ ኃይል ወስልጣን አሰሮ ለሰይጣን አግዓዞ ለአዳም ሰላም እምይእዜሰ ኮነ ፍስሐ ወሰላም። ክርስቶስ በታላቅ ኃይልና ስልጣን ከሞት ከሙታን ተለይቶ ተነሳ። ሰይጣንን አሰረው፣ አዳምን ነፃ ወጣው። አሳሪውን አሰረው፣ የታሰረውን ፈታው ማለት ነው። ከእንግዲህ ወዲህ ሰላም ሆነ። የሚያስረው ሰይጣን ከታሰረ፣ የታሰረው አዳም ከነልጆቹ ከእስራት ከተፈታ ትልቁ ሰላም ይሄ ነው። ነፃነትን የመሰለ ትልቅ ነገር የለም። ይህንን ክብር ላደለን፣ መንግስቱን ላወረሰን፣ ጸጋውን ላለበሰን ለልዑል አምላካችን ለቅዱስ እግዚአብሔር ስሙ ከአጽናፍ እስከ አጽናፍ ከፍ ይበልና ክብር ምስጋና ለእሱ ይሁንልንና አሁን በዚህ ወቅት በዚህ ሳምንት የመጡ አምስት ጥያቄዎች የምዕመናን ጥያቄዎች ስላሉ ለነዛ መልስ ለመስጠት ወደዚህ መስመር ገብቻለሁ። በርካታ መምህራን እንዳሉ አውቃለሁ። የበለጠ ከኔ የተሻለ እውቀት፣ የተሻለ አንደበት፣ የረታ አንደበት እንዳላቸው ወይም ያላቸው እንዳሉ በእርግጠኝነት አምናለሁ። እግዚአብሔር እድሉን ከሰጠኝ እኔም በዚህ ተሳታፊ ለመሆን የአቅሜን ለማበርከት ግን ለተጠየቁት ጥያቄዎች መልሳቸውን እንደሚከተለው እነሆ እላለሁኝ። የተወደዳችሁ የእግዚአብሔር ልጆች፣ ውድ የመንፈስ ቅዱስ ልጆቼና እህት ወንድሞቼ ሁላችሁም በሃይማኖት ጉዳይ ለሚጠይቋችሁ ዘወትር መልስ ትሰጡ ዘንድ ዘወትር የተዘጋጃችሁ ሁኑ ይላል የእግዚአብሔር ቃል። በሃይማኖት ጉዳይ ተስፋ ስለምታደርጉት ጉዳይ ለሚጠይቋችሁ ሰዎች መልስ ለመስጠት ትችሉ ዘንድ ዘወትር የተዘጋጃችሁ ሁኑ። የሐዋርያው የቅዱስ ጴጥሮስ ምክር ነው ይሄ። በሁለተኛ ጴጥሮስ ምዕራፍ 3 ላይ የተጻፈ። በዚህ መሰረት እንግዲህ ጥያቄዎች በየጊዜው ይመጣሉ። ከመጡት ጥያቄዎች ውስጥ ብዙሃንን ይወክላሉ የሚሉትንና ወቅታዊ ናቸው የሚባሉትን መርጦ መልስ መስጠት የግድ ይሆናል እና ከተጠየቁት ጥያቄዎች ውስጥ አንዱ ከንስሐ ጋር የተያያዘ ነው። ምን ይላል? ጥያቄ 1፣ ከኃጢአቴ ክብደት የተነሳ እግዚአብሔር ይቅር የማይለኝ እየመሰለኝ ብዙ ጊዜ እጨነቃለሁ እና ምን ይመክሩኛል የሚል ነው። የብዙዎቻችን ጥያቄም ነው። የሰራነው ኃጢአት በእውነት ቀላል ነው የሚባል ላይሆን ይችላል። እውነት ነው። ኃጢአት ያስጨንቃል። ኃጢአት ከባድ ነው። እንኳን የሰማያዊው መንግስት የእግዚአብሔርን ሕግ መተላለፍ የምድራዊው መንግስት ሕግ መተላለፍ ያስቀጣል፣ ያሳስራል፣ ያስገርፋል። ከባድ ነው፣ ያስጨንቃል። ይህንን እናውቃለን። ከባድነቱ ግን በተለይም በዚህ በክርስትና ሕይወት ውስጥ በዚያው አንድ ጊዜ ወድቄያለሁ ወድቄያለሁ ብለው ከቀጠሉበት ነው። ከኃጢአት ወደ ጽድቅ ከተመለሰ አንድ ሰው ከክፋት ወደ ደግነት፣ ከክህደትም ወደ ሃይማኖት፣ ከርኩሰትም ወደ ቅድስና ከተመለሰ ስላለፈው ኃጢአቱ ደግሞ ይቅርታ ከጠየቀ የሚጠበቅበት ይሄ ነው። ከተቻለ ከመጀመሪያውም ኃጢአት አለመስራት መታደል ነበር። እግዚአብሔር አታድርጉ ያለውን አለማድረግ፣ አድርጉ ብሎ ያዘዘውን ደግሞ ማድረግ፣ ይሄ ትልቅ መታደል ነበር። ለታደሉት ይሄ ተሳክቶላቸው እንደነ ቅዱስ ዮሐንስ መጥምቅ እንደነ ቅዱስ ኤርሚያስ ያሉት በማህፀን ጀምረው ከማህፀን ጀምሮ ተቀድሰው እስከ መጨረሻ ድረስ በቅድስና ጸንተው ለሰማዕትነት በቅተዋል። እንግዲህ ያልተሳካላቸውም ደግሞ በሚችሉት አቅማቸው ከወደቁበት ተነስተው ከገቡበት ወጥተው ከተሳሳቱበት ተመልሰው በንስሐ ታድሰው ሁለተኛውን እድል አግኝተው በሁለተኛው እድል የክብር ባለቤት ለመሆን ችለዋል። ለዚህ ብዙ በርካታ ቅዱሳንን መጥቀስ ይቻላል። ያን ሁሉ እየጠቀሱ ጊዜ ከማባከን ግን በአጭሩ ከብሉይና ከሐዲስ የተወሰኑትን በሞዴልነት ወይም በምሳሌነት ማሳያ እንዲሆኑን፣ አብነት አርአያ እንዲሆኑን እግዚአብሔር መንፈስ ቅዱስ ታሪካቸው ያጻፋላቸውን የተወሰኑትን ማየት ግድ ይለናል። ከነዛ መካከል ዳዊትን በግንባር ቀደም እንጠቅሰዋለን። እንደምታውቁት ዳዊት የሰራው ኃጢአት ትንሽ የሚባል አይደለም። የራሱ የሚፈልገውን ፍላጎትን የሚፈጽምባቸው ሚስቶች እያሉት ለዛውም ሁለት ሶስት ነበሩ። የሳኦልን ቤት በሙሉ ሰጥቻለሁ ብሎ የሰጠው እግዚአብሔር ነው በወቅቱ። ምክንያቱም የሚያውቀውም እግዚአብሔር ነው። ለዳዊት አሁን አንዲት ሚስት አትበቃው ብላ ብዙ ስለሚያስፈልጉት የተለየ ተፈጥሮ ስላለው እግዚአብሔር እንዲህ አድርጎለት አይደለም። ክርስቶስ ይወለዳል እየተባለ ትንቢት ይነገር ስለነበረ ክርስቶስን ለማግኘት ሲባል ግን ልጁ ሰሎሞንም ራሱ ዳዊትም ከብዙ ሴቶች ደርሰዋል። ዓላማቸው በመጀመሪያ ያ ክርስቶስን ለማግኘት ስለነበረ እንደ ዝሙትም አልተቆጠረባቸውም። የአገልጋዩ የታማኝ አገልጋዩ የኦርዮንን ሚስት ሲያስነውር ሲያባልግ ግን እግዚአብሔር አዝኖበታል። ይሄ ትልቅ ኃጢአት ነው። የጎልማሳ ሚስት መውሰድ፣ ከጎልማሳ ሚስት ጋር ኃጢአት መስራት፣ ዝሙት መፈጸም ቀላል ነገር አይደለም። ከባለ ትዳር ጋር መማገጥ ኃጢአቱ ከበድ ይላል። ያውም አስተዋይ የሚባል ነብይ የሚባል ዳዊት ነው። የማያውቅ ሰው ሆኖ አይደለም። የአዋቂ ጥፋት ደግሞ ከባድ ነው። እነዚህ ትልልቅ የሚባሉ ሰዎች የሚሰሩት ኃጢአት ትልቅ ነው። የሚሰሩት ጽድቅ ብቻ አይደለም ትልቅ የሚሆነው። የሚሰሩት ቁም ነገር ትልቅ እንደሆነ የሚሰሩት ስህተትም በጣም ትልቅ ነው። እና ዳዊት ይህንን ኃጢአት ይህን ትልቅ ኃጢአት ሰራ። በዚህ አልቆመም። ጽንስ ለማሳሳት ለማጭበርበር ደግሞ ሞከረ። ኦርዮ ከጦር ግንባር መጥቶ ዳዊት ካስነወራት የኦርዮ ሚስት ጋር ተገናኝቶ ኦርዮ ሚስቱ ጸነሰች ሲባል ሌላ ጥርጣሬ እንዳይነሳ ዳዊት እንዳይነቀፍ እንዳይታማ ለማድረግ ማለት ነው። ኦርዮን አላደረገውም። የኦርዮን ሚስት ግን ጸንሳለች። ለዳዊትም ተነግሮታል። ስለተነገረውም ነው ለማሳሳት የሚሞክረው። ይህም አልተሳካለትም። አልሳካለት ሲል የወሰደው ሶስተኛው የኃጢአት እርምጃ ኦርዮንን ታማኝ አገልጋዩን ኦርዮንን በጦር ግንባር እንዲገደል ትእዛዝ መስጠት፣ ደብዳቤ መጻፍ ነበር። እነዚህ ኃጢአቶች እንደ ዋዛ የሚታዩ አይደሉም። አትግደል የሚለውን የእግዚአብሔርን ቃል ተላልፏል። አትመኝ የሚለውንም ተላልፏል። አታመንዝር የሚለውንም ተላልፏል። ደግሞ ማጭበርብሯል። አሁን ይሄ ኃጢአት ቀላል ኃጢአት እንዳልሆነ ዳዊት አሳምሮ እንዲረዳው ነቢየ እግዚአብሔር ወደ እርሱ ተልኮለታል። በምሳሌ ማስተምሮታል። ታሪኩን በሚገባ ስለምታውቁት ወደዚህ ዝርዝር ውስጥ አልገባም። ይህንን ከተረዳበት ጊዜ ጀምሮ እግዚአብሔር ምን ያህል እንዳዘነበት በነብዩ ሲነግረው ግን ማቅ ለብሶ አመድ ነስንሶ ከዙፋኑ ወርዶ ከእህል ከውሃ ተለይቶ እንባውን እያፈሰሰ ፈጣሪውን ይቅርታ ጠየቀ። በጣም ከባድ ኃጢአት እንደሰራ ገብቶታል። ግን የእግዚአብሔርን መሐሪነት በልቡ ቀርጿል። ለፍጥረት ሁሉ ትልቁ ተስፋውም ይሄ ነው። አዳምም ከዲያብሎስ የበለጠው የእግዚአብሔርን መሐሪነት ተስፋ በማድረጉ ነው። በእግዚአብሔር መሐሪነት ላይ ምንም አይነት ኃጢአት የሰራ ሰው ቢኖር ከተመለሰ ተስፋ መቁረጥ የለበትም። ትልቁ ነገር ይሄ ነው።
ዋናው ቁም ነገር በእግዚአብሔር መሐሪነት ያለን ተስፋ ነው። ይህ ሲባል ግን ለወደፊት ለሚሰራው ኃጢአት አይደለም። የእግዚአብሔርን መሐሪነት ተስፋ እያደረግን ወደ ኃጢአት እንድንገባም አይደለም። ላለፈው ኃጢአት ሌላ አማራጭ የለንም። ላለፈው ስህተት ሌላ አማራጭ የለንም። ያለፈውን ኃጢአት እግዚአብሔር ይቅር እንዲለን ይቅርታ ከመጠየቅ ውጭ አማራጭ የለንም። ይቅርታ የምንጠይቀው ደግሞ ይቅርታ እንደሚያደርግልን በሙሉ ልብ ተማምነን ነው። እግዚአብሔር ያለው የይቅርታ ልብና እኛ ያለን የይቅርታ ልብ ስለሚለያይ እኛ ለሰዎች ይቅርታ የምናደርገው ትንሽ ትንሹን በደል ስለሆነ ወይም ለትንሹ ኃጢአት ስለሆነ ይቅርታ የምንሰጠው፣ እግዚአብሔርም ይቅርታ የሚያደርገው ለትንንሹ ኃጢአቶቻችን እየመሰለን እንጎዳለን። ግን እንደዛ አይደለም። እግዚአብሔር ይቅርታ የሚያደርገው ለትልልቆቹም ለትንንሾቹም ኃጢአቶቻችን ነው። ይቅርታ ሲያደርግ እግዚአብሔር ቅድመ ሁኔታው እኛ ይቅርታ እንድናደርግም ጭምር አስቀምጦ ነው። ከዚያ ውጪ እግዚአብሔር ይቅርታ የማያደርግለት ምሕረት የማይሰጥበት ኃጢአት አለ ብለን አናስብም። በእግዚአብሔር መሐሪነት ላይ ቅንጣት ያህል አንጠራጠርም። ዳዊት አለቀሰ፣ ወደ ፈጣሪው ጮኸ፣ እግዚአብሔርም ይቅርታ አደረገለት። ክርስቶስ የእሱ ልጅ ሆኖ ከእርሱ ዘር ተወልዶ የዳዊት ልጅ እንዲባል ፈቃዱ ሆነ። እንግዲህ እኛ ከዳዊት የሚበልጥ አእምሮ የለንም። ከዳዊት የሚበልጥ ይቅርና ከዳዊት የሚደርስ ማስተዋል የለንም። ብዙ ጊዜ እንስታለን፣ በየቀኑ እናጠፋለን። ግን በቀንም 7 ጊዜ በድለንም ቢሆን ግን በቀንም 7 ጊዜ ይቅርታ ከጠየቅነው ይቅርታ እንደሚያደርግልን በማይታጠፈው አንደበቱ በማይለወጠው ቃል ኪዳኑ አረጋግጦልናል። ወንድምህ 7 ጊዜ በድሎ 7 ጊዜም በቀን ይቅርታ ከጠየቀ ይቅርታ አድርግለት ብሎናል። እርሱ ይሄንን ስለሚያደርግልን ነው። የሚጠበቀው ከኛ ይቅርታ መጠየቅ ነው። እግዚአብሔር በአራት መስዋዕቶች ይቅርታ ይጠየቃል። ሰው እንግዲህ ይቅርታ የሚጠየቅበት ራሱን የቻለ ስርዓት አለ፣ እናውቃለን። ሽማግሌ ተልኮ ይቅርታ ይጠየቃል። በቀጥታ ከእግሩ ተወድቆ ይቅርታ ይጠየቃል የተበደለ ሰው። እግዚአብሔርም በቅዱሳኑ ቃል ኪዳን ይቅርታ ይጠየቃል። መስዋዕት አቅርበን በቀጥታ ከእግሩ ስር ወድቀን ከቤተ ክርስቲያን ሂደን ካልቻልን ባለንበት ሆነን ይቅርታ እንጠይቀዋለን። ጸሎት፣ ጾም፣ ስግደት፣ ምጽዋት እግዚአብሔር ይቅርታ የሚጠየቅባቸው የይቅርታ መጠየቂያ መስዋዕቶች ናቸው። ከዛ በኋላ ይቅርታ የማድረጉን ጉዳይ ለእግዚአብሔር እንተወው። ይህንን አረጋግጦ የሚነግረን ዳዊት ነው ራሱ። እንዲህ ይላል፣ ትባርኮ ነፍሴ ለእግዚአብሔር ወኩሉ አዕጽምትየ ለስሙ ቅዱስ። መዝሙር 101 ነው። መዝሙር 102 ይቅርታ፣ መዝሙር 102 ሰውነቴ እግዚአብሔርን ታመሰግነዋለች ታከብረዋለች። ወኩሉ አዕጽምትየ ለስሙ ቅዱስ፣ አጥንቶቼም ሁሉ ቅዱስ ስሙን ያመሰግናሉ። ወኢትርሳዕ ኩሎ ስብሐቲሁ ይልና ምክሩን ይቀጥላል። ምንድነው ይሄን ሁሉ ምስጋና የምታመሰግነው የምትሉኝ ከሆነ እንዳውም እናንተም አንተም ብሎ ይመክራል ቅዱስ ዳዊት። አሁን ቅዱስ ነው። በፊት ግን በርኩሰት ውስጥ ወድቆ ነበረ። በወደቀበት ርኩሰት ውስጥ ግን ተዘፍቆ አልቀረም። የእግዚአብሔርን መሐሪነት ተስፋ አድርጎ ተነስቷል። በንስሐ ታድሷል። በእንባው ከኃጢአቱ ታጥቧል። ወኢትርሳዕ ኩሎ ስብሐቲሁ፣ የእግዚአብሔርን ጌትነቱን፣ መሐሪነቱን፣ ይቅርባይነቱን አትርሳ። ዘይሰሪ ለከ ኩሎ ኃጢአተከ። የፈለኳት ሐሳብ ይህች ናት። መዝሙር 102 ቁጥር 3 ናት። ኃጢአትን ሁሉ ይቅር የሚልልህ የሚደመስስልህ፣ ዘይሰሪ ለከ ኩሎ ኃጢአተከ ዘይፌውሰከ እምኩሉ ደዌከ፣ ከደዌህም ሁሉ ከደዌ ስጋ ከደዌ ነፍስ የሚፈውስህን እግዚአብሔርን ሁልጊዜ አስበው፣ አትርሳው። መሐሪነቱን አትርሳ፣ ይቅርባይነቱን አትዘንጋ ይላል። ግን መሐሪነቱና ይቅርባይነቱ ወደፊት ለሚሰራው ኃጢአት እንዳትጠቀምበት። ወደፊት ለሚሰራው ኃጢአት እግዚአብሔር መሐሪ ነው ብለህ ኃጢአት እንዳትሰራ። ሰው መቼም እግዚአብሔር ያድነኛል ብሎ ገደል ውስጥ አይገባም፣ አይኑ እያየ እንኳን ሰው ከብት እንኳን አያደርገውም። ሰው ደግሞ ከከብት የሚበልጥ ነው፣ ለባዊት ነፍስ ያለችው እና የእግዚአብሔር መሐሪነት ወደፊት ለሚሰራው ኃጢአት አንጠቀምበትም። ማለት እግዚአብሔር መሐሪ ነው እያልን ኃጢአት እንድንሰራ አይፈቀድልንም። እግዚአብሔር መሐሪ ነው ብለን ይቅርታ እንድንጠይቅ ንስሐ እንድንገባ ግን ተፈቅዶልናል። የምህረት በሩ የተከፈተው ወደፊት ለሚሰራው ኃጢአት ሳይሆን ከዚህ በፊት ለተሰራው ኃጢአት ነው። ወደፊት አቅዶ ኃጢአት መስራት አይገባም። ድንገት ግን ወድቆ መሰበር ያጋጥማል። አቅዶ መውደቅ የለም፣ ድንገት መሰበር ግን ተፈጥሯዊ ነው። መውደቅ አዳማዊነት ነው። ከወደቁበት አለመነሳት ግን ዲያብሎሳዊነት ነው ይላል ሊቁ። እና ሳናስበው አቅደንበት ሳይሆን ድንገት ኃጢአት ውስጥ ብንወድቅ አሁንም ተመልሰን ይቅርታ እንጠይቃለን። አስበን ግን ኃጢአት አንሰራም። አቅደን ግን በደል አንሰራም። ላለፈው ኃጢአታችን ግን እግዚአብሔር ይቅር ሊለን የታመነ ነው። ማረጋገጫ የቅዱስ ዳዊት እንዳለ ሆኖ ትንቢተ ሕዝቅኤል ምዕራፍ 18 ቁጥር 23 ላይ ራሱ እግዚአብሔር የተናገረው ቃል ኪዳን ለዚህ አስተማማኝ ዋስትናችን ነው። የራሱን ቃል መሰረት አድርገን ነው ንስሐ ግቡ ምንላችሁ። የራሳችንን ቃል መሰረት አድርገን አይደለም። እኛ ለፍጥረት የሚተርፍ ይቅርና ለራሳችን የሚበቃ ምሕረት ቸርነት የለንም። እግዚአብሔር ግን ምሕረቱ ቸርነቱ ይህን ያህል ተብሎ የሚነገር አይደለም። ስፍር ቁጥር የሌለው ምሕረት አለው፣ ቸርነት አለው፣ ይቅርታ አለው። እንዲህ አይነት ልብ ያለው ነው አምላካችን። እንዲህ አይነት ይቅር ባይ አምላክ ነው ፈጣሪያችን። እና ዳዊትን በማሳያነት አስቀመጠልን። እንግዲህ በጥበብ ተወዳዳሪ የሌለው ልጁም ሰሎሞን የጣዖት ቤት እስከ መስራት ድረስ ደርሶ ኃጢአት ሰራ። እግዚአብሔር ያሳያቸው። የእግዚአብሔርን ቤተ መቅደስ በሰራበት እጁ የጣዖት ቤት ሰራ። ይህን ሁሉ ያደረገው የፈርዖንን ልጅ ለማስደሰት ብሎ ነው። ዳዊት በሴት ልጅ ጉድ ሆነ። ልጁ ሰሎሞንም በሴት ልጅ ጉድ ሆነ። በሴቶች የተሳሳቱ ብዙ ወንዶች አሉ። በወንዶች የተሳሳቱ ብዙ ሴቶችም አሉ። ከምንም በላይ የወንዶች የዋህነትና ተታላይነት በመጽሐፍ ቅዱስ ጎልቶ ተቀምጧል። የሴቶች ተታላይነት ብዙ አይደለም ለማለት ግን አይደለም። ያው ተፈጥሯችን ሰብአዊነት ነው የሁለታችንም። ግን አስተዋይ የሚባሉ ታላቅ የሚባሉ ሰዎች ይህን ያህል ተሳስተው ይቅርታ አግኝተዋል። እነሱ ይቅርታ ካገኙ እኛ ነው ይቅርታ ማናገኝበት ምን ምክንያት ይኖራል? ከኛ የሚጠበቀው እንደ ዳዊት እንደ ሰሎሞን አልቅሰን እግዚአብሔር ይቅርታ መጠየቅ ነው። ከዚህ ከሐዲስ ኪዳን ውስጥ ደግሞ ማሳያ የሚሆኑ ታላላቆቹ ለዛው ታላላቅ የሚባሉት ቅዱስ ጴጥሮስና ቅዱስ ጳውሎስን መውሰድ ይቻላል። ቅዱስ ጴጥሮስ የክህደት ኃጢአት ነው የሰራው። እንግዲህ ክህደት አንዱ ኃጢአት ነው። የመረጠውን ለሐዋርያነት ብቻ ሳይሆን ለሊቀ ሐዋርያነት የመረጠውን ክርስቶስን 3 ዓመት ከ3 ወር ያስተማረውን በፊቱ ተአምራት ሲያደርግ የነበረውን ክርስቶስን ሰውየውን አላውቀውም ብሎ ክዶታል። 3 ጊዜ ለዛውም ዶሮ ከመጮሁ በፊት። እደሱማ ትንቢት ስለተነገረበት ነው ልንል እንችላለን። ትንቢት ግድ አስገዳጅ ነገር አይደለም። የሚሆነውን ነገር አውቆ መናገር ነው። አንድ ሰው በሽታ ውስጥ እንደሚወድቅ ታውቆ የእገሌ በሽታ ውስጥ ሊወድቅ ነው ብሎ ያወቀው ሰውዬ ቢናገር በሽታ ውስጥ እንዲወድቅ አደረገው ተብሎ አይባልም። የሚሆነውን አውቆ ተናገረ ነው የሚባለው። እና ስለዚህ ቅዱስ ጴጥሮስ ክርስቶስን አላውቅም ብሎ በጭንቅ ሰዓት፣ በመከራዋ ሰዓት፣ በፈተናዋ ሰዓት የካደ ሰው ነው። አሁን ግን ቅዱስ ነው። አሁን ግን የሐዋርያት አለቃ ነው። ለ40 ዓመታት ያህል ክርስቶስን አገልግሏል። በአንድ ቀን 3000፣ በአንድ ቀን 5000 እንዲህ እያደረገ ለቤተ ክርስቲያን ጌጥና ፈርጥ የሆኑትን የመንፈስ ቅዱስ ማደሪያ የሆኑትን ምእመናን በወንጌል ትምህርት አስተምሮ አሳምኖ ለእግዚአብሔር አበርክቷል። ትልቁ ነገር የሚጠበቀው ይሄ ነው። ቀጣይ ህይወታችን እግዚአብሔርን የሚክስ እንዲሆን ነው የሚፈለገው እንጂ ላለፈው ተመልሰን የምንኖርበት እድል የለንም። ላለፈው ክረምት ቤት አይሰራም የሚባለው የአባቶቻችን አነጋገር ለዚህ የሚያገለግል ነው። እግዚአብሔር የማይምረንማ ከሆነ ንስሐ ብሎ ለምን ያውጃል? ይቅር የማይለንማ ከሆነ ያን ያህል ይቅርታ ለምን ጠየቀ? መስቀል ላይ ሆኖ እኮ የሚያደርጉትን አያውቁምና ይቅር በላቸው ነው ያለው። ይቅር ላንባል ይቅርታ ከጠየቀ ምን ጥቅም አለው? ይቅር እንድንባል ነው ይቅርታ የጠየቀው። ይቅር የምንባልበትን ስራ እንድንሰራ ነው የሚፈለገው። በዋናነት እሱ ነው። በመሐሪነቱ እንድንቀልድ ግን አይፈልግም። በመሐሪነቱ እንድናፌዝ ግን አልተፈቀደልንም። በመሐሪነቱ እንድንጠቀም ተፈቅዶልናል። ዳዊት ተጠቅሞበታል። ሰሎሞን ተጠቅሞበታል። ቅዱስ ጴጥሮስ ተጠቅሞበታል። በተመሳሳይ በነፍሰ ገዳይነት የሚታወቀው ቅዱስ ጳውሎስ በአሳዳጅነት በአንገላችነት የሚታወቀው ክርስቲያኖችን ሲያንገላታ የነበረው ቅዱስ እስጢፋኖስን የሚያክል ትልቅ ሐዋርያ ያስገደለው ቅዱስ ጳውሎስ በንስሐ እንደገና ተለውጦ ሲያሳድደው የነበረውን ክርስትና እንደገና እየተሳደደለት ነፍሰ ገዳይ የነበረው ነፍሰ አዳኝ ሆኖ ልብሱ ጭምር አጋንንትን የሚያስወጣ ድውያንን የሚፈውስ ሆኖ እስከ ሶስተኛ ሰማይ ድረስ እስኪነጠቅ ድረስ የቅድስና ክብር ተሰጥቶት ዛሬ ዓለም የሚማርበትን 14 መልእክት ጽፎ ያበረከተ ሐዋርያ፣ የእግዚአብሔር ምርጥ ዕቃ ተብሎ የተጠራ በእግዚአብሔር አንደበት እንዲህ አይነት ቅዱስ ሆኖ እናገኘዋለን። እንደኛ ቢሆን ኑሮ እንደ እስጢፋኖስን የመሰለ ታላቅ ሰው ያስገደለ ሰው ለምንድን ነው ሐዋርያ ተደርጎ የሚመረጠው? በጭራሽ መመረጥ የለበትም ብለን ነበር የምንጥለው። ግን እግዚአብሔር እንደዛ አይደለም። ያለፈውን ታሪካችን ሳይሆን የሚቀጥለውን ታሪካችን ነው የሚፈልገው። ያለፈውን ውድቀታችን ሳይሆን አሁን ያለው ትንሳኤያችንን ነው የሚፈልገው። ያለፈውን ጥፋታችን ሳይሆን ቀጣይነት ያለው የወደፊት ልማታችንን ነው የሚፈልገው። ስላለፈው አይደለም። ላለፈው ምን ማድረግ እንደማንችል ይታወቃል። አንድ ብቻ ነው እድላችን፣ ይቅርታ መጠየቅ ነው። ከዛ ውጭ ሌላ እድል የለንም። ለሚመጣው ግን እድሉ አለን። ጻድቅ መሆን፣ ቅዱስ መሆን እንችላለን። በንስሐ መታደስ፣ በስጋው ደግሞ መቀደስ እንችላለን። እግዚአብሔር ይቅር ባይነቱን በብዙ መንገድ አረጋግጦ ገልጾልናል። በብሉይ በሐዲስ፣ በትልልቆቹ በትንንሾቹ፣ በሴቶቹ በወንዶቹ፣ በአስተዋዮቹ በጠቢባኑ ጭምር የተፈጸመውን ኃጢአት እየደመሰሰ ይቅር እያለ ለትልቅ ክብር ሲያበቃቸው ካሳየን ከዚህ በላይ እግዚአብሔር ምን ይጠበቅበታል? ቅዱስ ዮሐንስ በመልእክቱ ምዕራፍ 1 ላይ አንደኛ መልእክቱ በአንደኛ ዮሐንስ መልእክቱ ላይ ነው። ወንጌል አለው፣ ራእይ አለው። እኔ መልእክቱ ነው ያልኩት። ምዕራፍ 1 ቁጥር 7 ላይ ወመሰ አመነ ኃጢአተነ ምእመን ውእቱ ይህድግ ለነ፣ እኛ ኃጢአታችንን በደላችንን ካመንን አምነንም ከተውነው ትተንም ይቅርታ ከጠየቅንበት እርሱም ኃጢአታችንን ሊተውልን የታመነ ነው ይለንና ወደሙ ለኢየሱስ ክርስቶስ ያነጽሐነ እምኩሉ ኃጣውኢነ፣ የጌታችን የመድኃኒታችን የኢየሱስ ክርስቶስ ደሙ ደግሞ ከኃጢአታችን ሁሉ ያነጻናል። ከኃጢአታችን ሁሉ ነው የሚለው። ሁሉ የሚለው ቃል ዝም ብሎ የገባ አይደለም፣ በስህተት የተጻፈ አይደለም። እግዚአብሔር ምን ያህል መሐሪ እንደሆነ ይቅር ባይ እንደሆነ በልጁ ደም እኛን ለማጠብ ያለውን ፈቃድ ቁርጥ ሕሊና ያሳየበት ክፍል ነው። እና ይህ ሁሉ ቃል ኪዳን እያለ ይህ ሁሉ ቸርነት ተጽፎ ይህ ሁሉ የኃጢአተኞች ኃጢአት ተወግዶ የኔ አይወገድም ብሎ ማለት የማይጠቅም ጭንቀት ነው። በዚህ መተማመን ያስፈልጋል። በአራት ነጥብ ከኛ የሚጠበቀውን ብቻ አድርጉ የተባልነውን ማድረግ። አድርጉ የተባልነው ደግሞ በጣም ቀላል ነገር ነው። ሄደህ ራስን ለካህን አሳይ፣ ካህኑ ያዘዘህን ፈጽም። በዚያ መሰረት ከፈጸምክ በኋላ የኃጢአት ይቅርታ እንዳገኘህ በሙሉ ልብህ እመን ነው። ሌላ ነገር የለውም። ይህንን አምኖ መኖር ምን ይከብዳል? እና በዚህ ሲጨነቁ መኖር ሳይሆን በእውነት ይህንን ይቅርታ የሰጠውን እግዚአብሔር እያመሰገኑ መኖር ነው የሚጠቅመን። ሁለተኛው የተጠየቀው ጥያቄ በበዓለ 50 ወቅት የስጋ ፍላጎታችን እንዳያሸንፈን አንዳንዴ ብንሰግድ ምን ችግር አለው የሚል ጥያቄ ነው። ከስግደት ጋር የተያያዘ ነው ማለት ነው። የስጋ ፍላጎታችን እንዳያሸንፈን አንዳንዴ ብንሰግድ ምን ችግር አለው? የቤተ ክርስቲያን ስርዓት በእሁድ በአበይት በዓላት ማለትም ጌታችን የሚከበርባቸው አበይት በዓላት አሉ። አበይት በዓላት እንደ ትንሳኤ፣ ፋሲካ ማለት ነው አንዱ ነው። ጥምቀት፣ ልደት፣ ሆሳዕና፣ ጰራቅሊጦስ የመሳሰሉ በዓላት አሉ። አበይት በዓላት ተብለው የሚታወቁ በአበይት በዓላት ስግደት አይሰገድም ይላል። የቤተ ክርስቲያን ስርዓት ነው። በዚያው ስርዓት አሁን ፍትሐ ነገሥት ገጽ 600 ላይ የተጻፈው ስርዓት ነው እኔም አሁን የምነግራችሁ። ይሁን እንጂ ብሎ እዛ ላይ የሚያስቀምጠው ነገር ግን አንድ ሰው የዝሙት ጾር የሚነሳበት ከሆነ፣ በዝሙት ጾር የሚፈተን ከሆነ፣ እሁድም ይሁን ቅዳሜ፣ በዓለ 50ም ይሁን ሌላ ቀን በዝሙት ጾር ከተፈተነ ተነስቶ እንዲሰግድ ይፈቀድለታል ይላል። ምክንያቱም ስርዓቱ በዋና ስርዓትነት ሲሰራ መደበኛ ቃል ኪዳን አለው። የበዓሉ ክብር ታላቅ መሆኑን እንድንረዳ በራሳችን ስግደት ሳይሆን በእግዚአብሔር ቸርነት በእኛ ላብ ሳይሆን በክርስቶስ ደም እንደዳንን እንድናስብ ተፈልጎ ነው። ይህንን ማሰብ ከቻለን፣ ይህንን ማወቅ ከቻለን ግን ድንገት ደግሞ የስጋ ፍላጎት የሚያሸንፈን አይነት ሆኖ ከታየን ተነስቶ መጸለይ፣ ተነስቶ መስገድ፣ ተነስቶ ተንበርክኮ ፈጣሪ እግዚአብሔር ሆይ ይህንን ፍላጎት ከኔ አርቅልኝ፣ ይሄ የኔ ፍላጎት አይደለም፣ ስጋዊ ፍላጎቱ፣ ሰይጣናዊ ፍላጎቱ የኔ ፍላጎት አይደለም፣ አርቅልኝ ብሎ ማለት ከተቻለ በእውነት መታደል ነው፣ መልካም ነው። እና ወዝንቱ ዘእንበለ ግዘት፣ አሁን በበዓላት ስግደት አይገባም ካለ በኋላ የስርዓቱ መጽሐፋችን ይህም ውግዘት የለበትም። ምክንያቱም ባህታዊ በበረሃ ሲኖር አጋንንት ሲፈታተኑት አጋንንትን መዋጋት የሚችለው በዱላ በሌላም መሳሪያ ሳይሆን በስግደት በጸሎት ነው። በዓለምም ውስጥ ያለው ሰብአ ዓለም ፍላጎቱን የስጋ ፍላጎቱን ማሸነፍ የሚችለው በስግደት በጸሎት ነውና ይላል። እና ስለዚህ የስጋ ፍላጎት ሊያሸንፈን ሲሆን መስገድ ይቻላል። እንደ ሕግ እንደ ስርዓት ግን በበዓለ ሀምሳም በአበይት በዓላትም በዕለተ ሰንበትም ስግደት ሳይሆን የሚመከረው ረጅም ጊዜ ጸሎት ነው። ረዘም ያለ ሰዓት ለጸሎት መመደብ ነው። በዚህም መንገድ ስጋን ማሸነፍ ይቻላልና። ለሁለተኛው ጥያቄ ያለኝ ምላሽ ይሄ ነው። መጽሐፉ የስርዓታችን መጽሐፍ የሚመልሰው ነው። የኔ ህግ እየሰራሁን የራሴን ህግ እየሰራሁኝ አይደለም። ህጉ የእግዚአብሔር ነው። የሰሩልን ሊቃውንት ናቸው። የሰሩበት የመንፈስ ቅዱስ ሐሳብ ከብሉይ ከሐዲስ መሰረት ተደርጎ ነው። ሶስተኛው ጥያቄ አሁን በተከሰተው ዓለም አቀፍ ወረርሽኝ ካሁን አሁን እንያዛለን እያልን ለምንጨነቅ እርስዎ ምን ይመክሩናል የሚል ነው። ያው የዓለም ጭንቀት ነው ይሄ። የማያምን ሰው ሲጨነቅ የሚያምነውም አብሮ የሚጨነቅበት ምክንያት ካለ በእውነት ከማያምነው በምንም ነገር አይለይም። የምናምነው እግዚአብሔር መድኃኒት ነው። ስሙም መድኃኔ ዓለም ነው። የምናምነው እግዚአብሔር ፈዋሽ ነው። ጸበሉ ፈዋሽ ነው። መስቀሉ ፈዋሽ ነው። ቁርባኑ ፈዋሽ ነው። ይህንን እንኳን ማግኘት ባንችል በአጠገባችን ያለውን ውሃ ጸሎት አድርገን ፈጣሪያችንን ተማጽነን ጸበል አድርግልን ብንለው ፈጣሪያችን ሰምቶ ጸበል የሚያደርግ አምላክ ነው፣ መድኃኒት ነው። እንዲህ አድርገን እግዚአብሔርን የምናምን ከሆነ በምንም ነገር አንበገርም፣ በምንም ነገር አንጨነቅም። የምንጨነቅ ከሆነ ደግሞ ሃይማኖታችን ላይ ችግር አለ ማለት ነው። ማለት ልባችን ላይ ያለው ሃይማኖት ጉድለት ገጥሞታል ማለት ነው። እንቅፋት ገጥሞታል፣ ሕጸጽ ገጥሞታል። እግዚአብሔር ያድነኛል ብሎ የሚያምን ሰው እሳት ውስጥም ቢወረወር፣ ገደል ውስጥም ቢወረወር፣ አናብስት ጉድጓድ ውስጥም ቢወረወር የሚያድነው እግዚአብሔር እስካለ ድረስ የሚጨነቅበት ምክንያት የለም። የሚጠበቅብን አድርጉ የምንባለውን ነገር ማድረግ ነው። ጸልዩ ስንባል መጸለይ፣ ወደ ፈተና እንዳትገቡ ትጉና ጸልዩ ተብለናል። ይህን ማድረግ እንችላለን። የሚከብድ አይደለም ለማድረግ። ፈጣሪ እግዚአብሔር ሆይ እኔ ከማላየው አንተ ከምታየው፣ እኔ ከማላውቀው አንተ ከምታውቀው በዓለም ላይ ከተሰራጨው ከዚህ በሽታ አድነኝ ብሎ መለመን የሚከብድ አይደለም። ምን ይከብዳል? ይሄ መለመን ግን የሚቻለው በሃይማኖት ነው። እየተጠራጠሩ መለመን ምንም ዋጋ የለውም። ያድነኛል ብሎ በእርግጠኝነት አምኖ መለመን ግን በእርግጠኝነት አሁንም ያድናል። እና ስለዚህ ያለን አማራጭ የእግዚአብሔርን ኃይል ማሰብ ነው። በመጽሐፍ ላይ በመጨረሻው ዘመን ያለነውን ሰዎች በተመለከተ የተነገረው ትንቢት የአምልኮት መልክ አላቸው ኃይሉን ግን ክደዋል የሚል ቃል ተጽፎ ታገኛላችሁ። ቅዱስ ጳውሎስ ለጢሞቴዎስ በጻፈው መልእክት ነው። የአምልኮት መልክ ይዞ የእግዚአብሔርን ኃይል የካደ ሰው ምንም አይጠቀምም። ምን ዋጋ አለው? በወንጌልም ላይ የእግዚአብሔርን ኃይልና መጻሕፍትን አታውቁምና ትስታላችሁ ተብለው የተወቀሱ ሰዱቃውያን አሉ። አያችሁ፣ የስህተት ምንጭ እዚህ ላይ ነው ያለው ማለት ነው። አንደኛ ቅዱሳት መጻሕፍትን በሚገባ አለማወቅ፣ ሁለተኛ የእግዚአብሔርን ኃይል በሚገባ አለማወቅ ማለት ነው። እንዴ ከእሳት ኃይል ያዳነ እግዚአብሔር ከቫይረስ ኃይል ማዳን ይሳነዋል ወይ? ኢትዮጵያ ውስጥ 126 ሰዎች በቫይረሱ ተይዘው ተብለው ከ126ቱ ሰዎች 50ዎቹ ድነው ወጥተዋል። ሃይማኖት ስላላቸው ነው። የእግዚአብሔር ፈቃድ ስለሆነ ነው። ከአሳ አንበሪ ሆድ ውስጥ መዞ ያወጣ እግዚአብሔር፣ ከሞት አፍ ውስጥ መንጥቆ የሚያወጣ እግዚአብሔር፣ ከሞትም የሚያስነሳ እግዚአብሔር ከቫይረስ እጅ አያድነንም ተብሎ ይታሰባል ወይ? ይሄ ነው እንግዲህ ትልቅ ክህደት የሚባለው። ኃይሉን የአምልኮት መልክ ይዞ ኃይሉን መካድ ነው።
ይሄ ነው እንግዲህ መታወቅ የሚገባው። እዚህ ላይ ነው መመስረት ያለብን። የምናመልከው እግዚአብሔር ያድነናል። የሰለስቱ ደቂቅ ሃይማኖት እንዴት አድርገን ነው ልንይዘው የምንችለው? በእውነት ይሄ ሃይማኖት መሰረታዊ ነገር ነው። ለመዳን የሚፈልግ ሰው ሁሉ ሊይዘው የሚገባ መሳሪያ አለ ከተባለ የሰለስቱ ደቂቅን ሃይማኖት ነው። የምናመልከው እግዚአብሔር ካነደድከው እሳትም ከእጅህም ያድነናል። ደግሞ ፈቃዱ ከሆነ እንድንሞት እንሞታለን። ፈጣሪያችንን አምነን እንሞታለን። እንዲህ አይነት ሃይማኖት የሌለው ዓለም ነው እየተጨነቀ ያለ። እንዲህ አይነት ሃይማኖት ያለው ዓለም አይጨነቅም። ፈጣሪ ያውቃል ይላል። እግዚአብሔር ያውቃል ማለት እኮ ሃይማኖት ያለው ሰው የሚናገረው ነው። ወሬኛ ሰው የሚናገረው አይደለም። እግዚአብሔር ያውቃል። ከኔ የሚጠበቀው ጸልይ ተብያለሁ፣ መጸለይ፣ መልካም ስራ አድርግ ተብያለሁ፣ ማድረግ ነው። ንስሐ ግባ ተብያለሁ፣ ንስሐ መግባት ነው። ይህንን አድርጌ የሚመጣውን ሁሉ ለመቀበል ዝግጁ ነኝ ብሎ ማሰብ። ከዛ ውጭ ሌላ ጭንቀት አያስፈልግም። በጭንቀት በሽታ ማብቀል እንጂ በጭንቀት በሽታ መንቀል አይቻልም። አራተኛው ነጥብ ንስሐ መግባት እንፈልጋለን፣ ግን በበዓለ 50 ንስሐ አይገባም ይባላል። እኛ ደግሞ ንስሐ ሳንገባ በመጣው በሽታም እንዳንሞት እያለን እንጨነቃለን የሚል ነው። እና ምን ይሻለናል ይላል። ጥሩ ነው፣ የብዙዎች ጥያቄም ነው። ሁልጊዜ ቤተክርስቲያን ታውጃለች፣ ንስሐ ግቡ፣ ንስሐ ግቡ፣ ንስሐ ግቡ ሲባል ሁልጊዜ እንሰማለን። ቅዳሴ በተቀደሰ ቁጥር ይሄ ሳይታወጅ ውሎ አያውቅም። መቼም ቢሆን እኛ እንዘገያለንና ብንዘገይም ካለፈው ጊዜ ብንዘገይም ከሚመጣው ጊዜ ደግሞ እንቀድማለን። የመጨረሻዋን ሰዓት እንኳን ተጠቅሞ አንዲት ሰዓት ብትኖረው ያችን ሰዓት ተጠቅሞ ንስሐ የሚገባ ሰው ካለ እግዚአብሔር ይቅር ባይ አምላክ ነውና ይቅርታ ያደርግለታል። ምንም ጥርጥር የለውም። እና በበዓለ 50 ኃጢአት መስራት ነው ወይ ታዲያ የተፈቀደው? ልክ ነው። በበዓለ 50 የንስሐ ስግደት አይሰገድም። በበዓለ 50 የንስሐ ጾም አይጾምም። በበዓለ 50 ግን አሁን በዓለ 50 ነው ተብሎ ለኃጢአት ፈቃድ አይሰጥም። እግዚአብሔር ለንስሐ ምን ጊዜም በሩ ክፍት ነው። 24 ሰዓት አይዘጋም ለንስሐ። ለኃጢአት ግን የተከፈተ በር የለውም። የተፈቀደ ፈቃድ የለውም። ለኃጢአት እግዚአብሔር ፈቃድ አይሰጥም። ለንስሐ ግን ሁልጊዜ ፈቃድ ይሰጣል። ቀኖና ሲሰጥ ግን ምናልባት በበዓለ 50 ምናልባት እንዴት ነው የምጾመው እንዴት ነው የምሰግደው የሚል ሰው ሊኖር ስለሚችል በበዓለ 50 ስግደት በቀኖናነት አይታዘዝም። በበዓለ 50 ጾምም ቀኖና ተደርጎ አይታዘዝም። አሁን ሐኪሞች ለተለያዩ ህመምተኞች የተለያየ መድኃኒት ሲያዙ ታያላችሁ። ግሉኮስ የሚታዘዝለት ሰው ይኖራል። ታብሌት የሚታዘዝለት ይኖራል። መርፌ የሚታዘዝለት ይኖራል። ምክር ብቻ እየታዘዘለት push up የሚሰራ የሆነ አይምሮውን የሚወጥር የሚያስጨንቅ ነገር ከገጠመው ደግሞ ሌላ ነገር ደግሞ የሚታዘዝለት ይኖራል። እንደ በሽታው አይነት ሕክምናው የተለያየ ይሆናል ማለት ነው። ልክ እንደዚሁ እግዚአብሔርም ለተለያየ የኃጢአት በሽታችን ብዙ የሕክምና መንገዶችን አዘጋጅቷል። ስግደትና ጾም ብቻ አይደለም ሕክምና እንዲሆነን ያዘዘልን፣ ጸሎትና ምጽዋትም ሕክምና ናቸው። በዚህ በዓለ 50 ጸሎትና ምጽዋት አይከለከልም። ጸሎት በማንኛውም ጊዜ አይከለከልም። ምጽዋትም በማንኛውም ጊዜ አይከለከልም። ክልክልነት የለውም። በቀኖና ደረጃ በእነዚህ በሁለቱ በምጽዋትና በጸሎት ንስሐ መግባት ይቻላል። አይ አንድያዬን ያን ጊዜ እገባለሁ ብሎ በኃጢአት መግፋት ግን አይፈቀድም። እስከዛው ድረስ ኃጢአቱም ለስራ ያን ጊዜ ደግሞ ንስሐ እገባለሁ ብሎ ለኃጢአት ቅድሚያ ሰጥቶ ለንስሐ ግን ጊዜ ቀጠሮ አራዝሞ እንዲህ ባለ ንዝህላልነት መቀመጥ የዋህነት ነው። እና ስለዚህ ንስሐ መግባት ይቻላል። ቀኖና የሚቀበልበት መንገድ ግን ሁለቱን መቀበል ይችላል። ሁለቱን በጾሙ ወቅት ምናልባት በወደፊት ሊቀጥልበት ይችላል። ካህኑ የሚሰጠው ቀኖና ጸልይ ሊለው ይችላል። አባታችን ሆይ እመቤታችን ሆይ መቼም የማይከለከል ጸሎት ነው። ይቅር በለን ብሎ እግዚአብሔርን ይቅርታ መጠየቅ የማይከለከል ጸሎት ነው። በጊዜ ገደብ የማይገደብ ጸሎት ነው። አባታችን ሆይ እመቤታችን ሆይ በበዓለ 50 አይጸለይም አይባልም። የይቅርታ መጠየቂያ ጸሎት ነው ይሄ። ይህንን እየደጋገመ እንዲጸልይ ተንበርክኮም እንዲጸልይ እጁን ዘርግቶ ቀጥ ብሎ ቆሞም እንዲጸልይ ይታዘዛል። ሲቀጥል ደግሞ ምጽዋት እንዲሰጥ ይታዘዛል። ምጽዋት ኃጢአትን እንደምትደመስስ ይታወቃል። ጸሎት ኃጢአትን እንደምትደመስስ ይታወቃል። በእነዚህ መስዋዕቶች ፈጣሪውን ይቅርታ እየጠየቀ ለተወሰኑ ዕለታት እንዲቆይ ይደረጋል። የማይቋረጥ ጸሎት ደግሞ በቋሚነት ይይዛል።
ይህንን እያደረገ ይቆያል። የኃጢአት ስርየት የሚሰጥበት ጸሎተ ንስሐ ይጸለይለታል። ከዛ በጾሙ ወቅት ደግሞ ይጾማል፣ ይሰግዳል ማለት ነው። በዚህ መንገድ ከእግዚአብሔር ጋር መገናኛው አልተዘጋም። ከእግዚአብሔር ጋር የሚያገናኘው መስመር መቼም ቢሆን አይዘጋም። ሳይዘጋብን እግዚአብሔር ሳይዘጋብን በገዛ እጃችን እኛ ራሳችን እየዘጋ ነው የተቸገረው እግዚአብሔር። እግዚአብሔር ለምህረት የከፈተው በር አሁንም ክፍት ነው። ግን እኛ በገዛ እጃችን ሰዎች አሉ እየተባለ እንዲህ ተብሏል እየተባለ በሚነገረው ሁሉ እየሰማን እየተነዳን የምህረት በራችንን ዘግተን እንኖራለን። እና ስለዚህ በበዓለ 50 ጾምና ስግደት አይታዘዝም እንጂ ጸሎትና ምጽዋት ይታዘዛል። የኃጢአት ስርየት የሚሰጥበት ጸሎተ ንስሐ ይጸለያል። በዚህ ምክንያት ከኃጢአት ማሰሪያ መፈታት ይቻላል። ይሄ የቤተ ክርስቲያኒቱ ትምህርት ነው። የብሉይ የሐዲስ ኪዳን ሊቃውንት በሙሉ ሊመሰክሩት የሚገባ እውነት ነው። ይሄ አምስተኛው ጥያቄ የጌታችንን ትንሣኤ መጀመሪያ ያየ ሰው ማን ነው የሚል ጥያቄ ነው። ወቅታዊም ነው። የእውቀት ጥያቄ ነው። የህይወት ጥያቄ አይደለም። እስካሁን የተጠየቁት ጥያቄዎች የህይወት ጥያቄዎች ይባላሉ። የንስሐ አለ፣ የህይወት ጥያቄ ነው። መጨናነቅ አለ፣ የህይወት ጥያቄ ነው። ይሄ ግን የእውቀት ጥያቄ ነው። ጥሩ ነው። የእውቀት ጥያቄውም አይከለከልም። የጌታችንን ትንሣኤ መጀመሪያ ያየ ሰው ማን ነው የሚል ነው። እንግዲህ ብሉይ ኪዳንና ሐዲስ ኪዳንን በማገላበጥ አይደለም ይሄንን ጊዜ የምናባክነው። ባጭሩ የመጀመሪያ ትንሣኤ በወንጌላውያን ወንጌል ጽሑፍ ላይ እንደሰፈረልን የመጀመሪያውን ትንሣኤ ያየች የመጀመሪያ ትንሣኤውን ያየች ሴት ማርያም መግደላዊት እንደሆነች ወንጌላውያን መስክረውልናል። ቅዱስ ማቴዎስም ቅዱስ ማርቆስም ሌሎቹም ቅዱሳን ወንጌላውያን አባቶቻችን መስክረዋል። ቅዱስ ጳውሎስ ደግሞ በአንደኛ ቆሮንቶስ ምዕራፍ 15 ከቁጥር 3 ጀምሮ እስከ 11 ባለው መልእክቱ ላይ ጌታችን ኢየሱስ ክርስቶስ መጀመሪያ ለጴጥሮስ እንደታየ፣ ቀጥሎ ለ11ዱ ደቀ መዛሙርቱ እንደታየ፣ ቀጥሎ ደግሞ ከ500 ለሚበዙ ከእግረ መስቀሉ ለተነሱ ከ500 ብቅ ከ600 ዝቅ ለሚሉ በአንድ ጊዜ እንደታየ፣ በመጨረሻ ደግሞ ከዛ ቀጥሎ ለያዕቆብ በመጨረሻ ለራሱ ለቅዱስ ጳውሎስ እንደታየ ይነግረናል። መገለጡን ነው የሚነግረን። አንድ ቤት ውስጥ ሆነው መጀመሪያ ያየው ጴጥሮስ አንድ ቤት ውስጥ ተሰብስበው ሳለን፣ ከዛ ቀጥሎ ሌሎቹ ሐዋርያት ደግሞ፣ ከዛ ቀጥሎ ሌሎቹ 70 አርድእት፣ ከዛ ቀጥሎ ደግሞ 500 እየተባሉ የሚጠሩ ቢጽ እየተባሉ የሚጠሩት እንዳዩት ይነግረናል። አንዳንድ ቦታዎች ላይ ደግሞ በዚህ በመጽሐፍ ቅዱስ ያልተጻፈ መጀመሪያ ያየችው እመቤታችን ናት። እንደተነሳ መጀመሪያ የተገለጠላት ለእናቱ ለእመቤታችን ነው። ከዛ በኋላ ለማርያም ተእፍረት፣ ከዛ በኋላ ደግሞ ማርያም ተእፍረት ላበሰረቻቸው ለደቀ መዛሙርቱ እንዲህ እያለ ይቀጥላል። በየትም አቅጣጫ ብንሄድ የሚያስኬድ ነው። ያን ያህል ሃይማኖት የሚያስኬድ ትክክል አይደለም ተብሎ ታሪክ የሚያጣርስ ነገር የለውም። መጀመሪያ ለእናቱ ቢገለጥላት ተገቢ ነው። ምንም ችግር የለም። እናት ናትና በሐዘን ተጎድታለች። እህል አልበላም ብላለች። ልጄ እነሳለሁ ብሎኛል። ሲነሳ ሳላየው ተነስቶ ሳላየው እህል አልበላም ብላለች። ያዕቆብም ተመሳሳይ አቋም ይዞ ነበር። አክፍሎት የሚባለው ከዚያ የተወሰደ ነው እና ቅድሚያ ለእናቱ ቢገለጥላት ያን ያህል ችግር የለውም። ግን በመጽሐፍ የተጻፈው ማርያም ተፍረት ቀድማ እንዳየችው፣ ማርያም መግደላዊት ማለት ነው። ማርያም መግደላዊት ቀድማ እንዳየችው፣ ከሷ ጋር የነበሩ ሴቶችም የእግዚአብሔርን መልአክ እንዳዩ፣ ከዛ ደግሞ ደቀ መዛሙርቱ አንድ ላይ ተሰብስበው ሳለ በዝግ ቤት ገብቶ ሰላም ለእናንተ ይሁን እንዳላቸው፣ ቀድሞ በአይኑ ያየው ጴጥሮስ እንደሆነ፣ ቀጥሎ ሌሎቹም እንዳዩት የመገለጥ ጉዳይ ነው እና ቅዱሳት መጻሕፍት በዚህ አስቀምጠውልናል። የሚያጣላ ነገር የለውም። እነዚህ ጽሑፎች በሚመሰክሩት ምስክርነት መሰረት በመጽሐፍ ቅዱሱ ባለው ማርያም መግደላዊት ቀድማ ጌታችንን ለማየት መታደልዋን፣ የትንሣኤው ምስክር መሆኗን፣ ከዛ ደግሞ ሌሎች ሐዋርያት ደግሞ በቅደም ተከተል ቅዱስ ጳውሎስም እንዳስቀመጠልን ቀድሞ ያየው እዛ ውስጥ ቤት ውስጥ ገብቶም ማለት ነው። ቤት ውስጥም ገብቶላቸው ቀድሞ ያየው ጴጥሮስ፣ ቀጥሎ ያዩት ደግሞ አብረውት ያሉት ሌሎቹ 10ሩ 11ዱ እያለ ያው መጽሐፍ የሚነግረን ማለት ነው።
በእመቤታችን ነገረ ማርያም ላይ እንደተጻፈልን ደግሞ መጀመሪያ እመቤታችን ማየቷን ይነግረናል። ይገባታል። እና ስለዚህ እግዚአብሔር ለኃጢአተኞች የሰጠውን እድል፣ ለቅዱሳኑ ለወዳጆቹ ለእናቱም ጭምር የሰጠውን እድል፣ ለወዳጆቹ የሰጠውን እድል ለኃጢአተኞችም መስጠቱን ያሳያል። ማርያም መግደላዊት ሰባት አጋንንት የነበሩባት፣ ሰባት የተለያዩ ኃጢአቶችን ሲያሰሯት የነበረች ሴት ናት። ከነዛ ውስጥ ከነዛ እጅ ፈልቅቆ ያስወጣት፣ ከነዛ እጅ ያላቀቃት ፈጣሪዋ ኢየሱስ ክርስቶስ ስለሆነ ፍቅሯ ለእርሱ የተለየ ነበረ። ማርያም እንተ ዕፍረትም ተመሳሳይ እና እሱን የሚወዱ ሁሉ የክብሩ ተካፋዮች ይሆናሉ፣ የደስታ ተካፋዮች ይሆናሉ። ድንግል ማርያም ብቻ አይደለም የደስታ ተካፋይ ልትሆን የተመረጠችው፣ ለእናትነት ብቸኛ ተመራጭ ናት። ልክ ነው። የደስታ ተካፋይ ለመሆን የክብር ተካፋይ ለመሆን ግን እንደ ድንግል ማርያም እግዚአብሔርን የሚወዱ ክርስቶስን የሚወዱ በሙሉ የታደሉት እድል ነው። ፈጣሪያችን ለዚያ ክብር ያብቃን። ይህን ሁሉ እድል ያደለን ክብር ምስጋና ለእርሱ ይሁንልን። ሰምቶ ከመጥፋት እግዚአብሔር ይሰውረን። ወስብሐት ለእግዚአብሔር።